ከዚህ በመቀጠል በፕሮግራሙ መሰረት የሀገሪቱን ጠቅላይ ሚኒስትር መሰየም ይሆናል። በሕገ መንግስቱ አንቀጽ 73 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 1 መሰረት ጠቅላይ ሚኒስትሩ በምክር ቤቱ አብላጫ መቀመጫ ካገኘው የፖለቲካ ድርጅት ወይም ጣምራ የፖለቲካ ድርጅቶች ከምክር ቤቱ አባላት መካከል በምክር ቤቱ ይሰይማል ይላል። በዚህ መሰረት ሰኔ 14 ቀን 2013 ዓ.ም የተካሄደውን ስድስተኛው ሀገራዊ ምርጫ ተከትሎ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት መሰረት መንግስት ለመመስረት ብቁ የሆነው የብልጽግና ፓርቲ በመሆኑ የብልጽግና ፓርቲ ተወካይ ጠቅላይ ሚኒስትር ሆነው የሚሰየሙትን አባል እንዲያቀርብ እድል ሰጣለሁ።
የተከበሩ አፈ ጉባኤ፣ እድሉ ስለተሰጠኝ አመሰግናለሁ። ለእርስዎም መልካም የስራ ዘመን እንዲሆንልዎ እመኛለሁ። ክቡር አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ በሕገ መንግስቱ አንቀጽ 73 መሰረት ለመጪው የመንግስት የስራ ዘመን ፓርቲያችን ጠቅላይ ሚኒስትር ሆነው እንዲሰየም ያቀረበው የፓርቲያችንን ፕሬዝዳንት ክቡር ዶክተር አብይ አህመድ አሊን ነው። ክቡር ዶክተር አብይ አህመድ የትውልድ ቦታ በሻሻ፣ የትምህርት ዝግጅት የመጀመሪያ ዲግሪ በኮምፒውተር ኢንጂነሪንግ፣ የሁለተኛ ዲግሪ በለውጥ አመራርና እንዲሁም በቢዝነስ አስተዳደር፣ የሶስተኛ ዲግሪ በሰላምና ደህንነት መስክ ሰርተዋል። የስራ ኃላፊነትና ሁኔታ በፌዴራልና በክልል በተለያዩ የኃላፊነት ደረጃዎች ሀገራቸውን፣ ክልላቸውን በታማኝነትና በውጤታማነት አገልግለዋል። ከ2010 መጋቢት ወር ጀምሮ እስካሁን በጠቅላይ ሚኒስትርነት እያገለገሉ ይገኛሉ። ስለሆነም ክቡር ዶክተር አብይ አህመድ አሊ ባካበቱት የስራ ልምድና የአመራር ብቃት የኢፌዴሪ ጠቅላይ ሚኒስትር ሆነው እንዲሰየሙ ፓርቲያችን በአክብሮት ያቀርባል። አመሰግናለሁ።
እሺ፣ አመሰግናለሁ። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 3 መሰረት የቀረበውን የጠቅላይ ሚኒስትር ሹመት ምክር ቤቱ በቀጥታ ተቀብሎ ያጸድቃል ስለሚል ክቡር ዶክተር አብይ አህመድ አሊ የኢፌዴሪ ጠቅላይ ሚኒስትር ሆነው መሰየማቸውን አሳውቃለሁ። እሺ፣ አመሰግናለሁ። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 111 መሰረት ጠቅላይ ሚኒስትር ሆነው የተሰየሙት ክቡር ዶክተር አብይ አህመድ አሊ ቃለ መሐላ እንዲፈጽሙ እጠይቃለሁ። እንዲሁም ቃለ መሐላውን እንዲያስፈጽሙ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ክብርት ወይዘሮ መዓዛ አሸናፊ ወደ መድረኩ እንዲመጡ እጠይቃለሁ።
እኔ አብይ አህመድ አሊ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን በሀገሪቷና በሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
እሺ፣ እናመሰግናለን። ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መልካም የስራ ዘመን እንዲሆን እመኛለሁ። ክብርት ወይዘሮ መዓዛንም እጅግ አድርገን እናመሰግናለን። ለ15 ደቂቃ የሻይ እረፍት አድርገን እንመለሳለን። የመንግስት ከፍተኛ ስራ ኃላፊዎች።
እሺ፣ አመሰግናለሁ። 6 ድምፅ የማይሰጡ የምክር ቤት አባላት አሉ። ስለዚህ የተከበሩ አቶ ታገሰ ጫፎ የስድስተኛው የሕዝብ ተወካዮች ምክር ቤት አፈ ጉባኤ በመሆን በ419 ድምፅ ተመርጠዋል። ክቡር አቶ ታገሰ ጫፎን እንኳን ደስ አሎት ለማለት እፈልጋለሁ። በመቀጠል በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 8 ንዑስ አንቀጽ 9 እና አንቀጽ 111 መሰረት የተከበሩ አቶ ታገሰ ጫፎ ቃለ መሐላ ለመፈጸም ወደ መድረክ እንዲመጡ እጠይቃለሁ። እንዲሁም ቃለ መሐላውን እንዲያስፈጽሙ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክቡር ወይዘሮ መዓዛ አሸናፊን እንደገና ወደ መድረኩ እንዲመጡ እጠይቃለሁ።
እኔ ታገሰ ጫፎ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ የምክር ቤቱ አፈ ጉባኤ ሆኜ ስመረጥ ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
የሚቀጥለው ተግባር የሚሆነው የርክክብ ስነ ስርዓት ነው። ይሁንና የተመረጡት አፈ ጉባኤ ቀደም ሲል የነበሩት በመሆናቸው መዶሻው በእጃቸው ነው። እዚህ ነው ያለው ግን ስለዚህ ከኔ ይረከባሉ። ይረከባሉ።
በመጨረሻም በሕገ መንግስቱ አንቀጽ 55 19 እና በደንቡ አንቀጽ 8(4) መሰረት ለተመረጡት አፈ ጉባኤ ለተከበሩ አቶ ታገሰ ጫፎ መልካም የስራ ዘመን እንዲሆንላቸው እየተመኘው ቀሪውን የሕዝብ ተወካዮች ምክር ቤት የመስራች ጉባኤ ስብሰባ እንዲመሩ መድረኩን እንዲረከቡ እጠይቃለሁ። አመሰግናለሁ። እኔም ተልእኮዬን በዚህ አጠናቅቄያለሁ። አመሰግናለሁ።
እንደምን አረፈዳችሁ። ምክር ቤቱን እና ሀገራችንን ኢትዮጵያን እንዳገለግል ለሰጣችሁኝ ኃላፊነት አመሰግናለሁ። ቆይታችን የተሳካ እንደሚሆን ሙሉ እምነት አለኝ። ፈጣሪ ይርዳን።